ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። የደስታ ህይወት የሚገኘው ትክክለኛው የአላህን ስብሓንሁ ወተዓላ ጎዳና በማወቅና በመከተል ነው። አላህ ስብሓንሁ ወተዓላ ቀልባቸው ይስተካከል ዘንድ በተለያዩ ጊዜያት በርካታ መልእክተኞቹን ወደ ሰው ልጆች ልከዋል። የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ጨምሮ ቀደምት ነቢያት ሁሉ የሰውን ልብ መጥፎ ከተባሉ ባህሪያት ሁሉ ለማጽዳት ብዙ ለፍተዋል፣ ደክመዋል። በአላህ ከማጋራት፣ ከጥላቻ፣ ከክህደት፣ ከዘረኝነት፣ ከመሐይምነት፣ ከምቀኝነትና ከሌሎች እኩይ ባህሪያት የጸዳ ጥሩ ማህበረሰብ መገንባት የሚቻለው ንጹህ ልቦናዎች ሲኖሩ ነው። የሚዋደድ፣ የሚፋቀር፣ የሚተሳሰብ፣ የሚተዛዘንና ለአንድነቱ የሚጨነቅ ህዝብ መፍጠር የሚቻለው በአላህ ፍራቻ የታነጸ ንጹህ ልብ ሲኖር ነው። የአላህ ፍራቻ ምንጩ ደግሞ ልብ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፦ አትመቀኛኙ፣ አትጨራረቱ፣ አትጠላሉ፣ ጀርባ አትሰጣጡ፣ አንዳችሁ በሌላው ገበያ ላይ አይሽጥ፣ ወንድማማቾች የአላህ ባሮች ሆኑ። ሙስሊም የሙስሊም ወንድም ነው፣ አይበድለውም፣ አያዋርደውም፣ አይንቀውም። ወደ ደረታቸው ወይም ልባቸው ሶስት ጊዜ እያመላከቱም ተቅዋ ወይም የአላህ ፍራቻ እዚህ ነው። አቡ ሁረይራ ረዲየላሁ ዐንሁ በዘገቡት ሐዲስም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ ወደ ፊታችሁና ቅርጻችሁ አይመለከትም፣ ነገር ግን ወደ ቀልቦቻችሁና ወደ ሥራዎቻችሁ ነው የሚመለከተው ብለዋል። ከዚህም በተጨማሪ አላህ ስብሓንሁ ወተዓላ የነገን የትንሣኤ ቀን ስኬትን ከንጹህ ቀልብ ጋር አያይዞታል እንዲህ በማለት አዑዙ ቢላሂ ሚነ ሸይጣን ረጂም የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አታ አላህ ቢቀልቢን ሰሊም። ገንዘቡም ልጆቹም በማይጠቅሙበት ቀን ወደ አላህ በንጹህ ልብ የመጣ ሰው ቢሆን እንጂ። ሱረቱ ሹዓራ አንቀጽ 88 እስከ 89። ዑለማዎች እንዳሉት ሰሊም ቀልብ ማለት በአላህ ከማጋራት፣ ከጥላቻ፣ ከምቀኝነትና ከመሳሰሉት መጥፎና አጠራጣሪ ነገሮች የጸዳ ነው። ሶሓቦችና ቀደምት ሰለፎች ለቀልባቸው ጽዳት እጅጉን ይጨነቁ ነበር። ኢያስ ኢብኑ ሙዓዊያ ስለ ባህሪያቸው ሲናገር በእነርሱ ዘንድ በላጩ ሰው ልቡ ንጹሕ የሆነውና ከሐሜት የታቀበው ነው ብለዋል። ሱፊያን ኢብኑ ዲናር ከቀደምት ሰለፎች መካከል አንዱ ለሆነው ለአቢ በሺር ስለ ቀደሙት ሰዎች ስራዎች ምን እንደሚሰሩ ንገረኝ እስቲ በማለት ጠየቀው። እርሱም ትንሽ ይሰራሉ፣ ነገር ግን ብዙ ምንዳ ያገኛሉ አለው። ይህ እንዴት ሊሆን ቻለ በማለት ጠየቀው። አቢ በሺርም ልባቸው ንጹህ በመሆኑ ነው በማለት መለሰለት። ወዳጆች፣ የሰው ልጆች በአላህ የሚያጋሩት፣ ወንጀሎችን የሚዳፈሩት፣ የአላህን ሕግጋት የሚጥሱት፣ ስለ ራሳቸው ትተው ስለ ሌላው በማውራት ብዙ ጊዜያቸውን የሚጨርሱት፣ በአንድ እምነት ውስጥ ሆነው የሚወዛገቡት፣ ከዲናቸው ይልቅ የስሜታቸውን ፍላጎት የሚያስቀድሙት፣ አንዱ ሌላኛውን ለማሳጣት የሚሮጡት፣ የአንድ አባት የአደም ልጆች ሆነው ሳለ ለደም መፋሰስ የሚደርሱት፣ ዘመዳሞች የሚኮራረፉት፣ ጎረቤታሞች የሚጋጩት፣ ባልና ሚስት የሚጣሉትና የሚፋቱት በልባቸው ላይ ባለ ችግር የተነሳ ነው። እናም ይህንን አሁን ያለንበትን ሁኔታ ስናስተውልና የወደፊት ስጋቶችን ስናጤን አንድ ነገር የግድ ያስፈልገናል ከሚለው ነጥብ ላይ እንደርሳለን። ንጹህ ቀልብ ያስፈልገናል። ወዳጆቼ፣ ብዙ ቦታዎች ላይ ብዙዎች ቅን ልቦና ለምን አይኖረንም በማለት ሲጠይቁ እንሰማለን። በርካቶች ስለ ቅንነት ሲያወሩና ሲያማርሩ እናያለን። ይህም ያለ ምክንያት አይደለም። ሰዎች ለመልካም ስነ ምግባር የሚሰጡት ዋጋ እምብዛም ባለመሆኑ የተነሳ ቅንነትና የዋህነትን የመሳሰሉ ተፈጥሯዊ፣ ባህላዊም ሆነ ሃይማኖታዊ ድጋፍ ያላቸው ምርጥ እሴቶቻችን እየከሰሙ ስለመጡ ነው። ወዳጆቼ፣ የሙስሊሙን ኡማ ለማጠናከርና በመካከሉም ፍቅርን ለማንገስ ብሎም ዲኑን ሳይሸራረፍ ለቀጣዩ ትውልድ ለማስተላለፍ ብዙ ነገር ያስፈልገናል። ከነኚህም መካከል ብዙዎች ከሚጠቅሷቸው ውስጥ ጥቂቶቹን እንቁጠር። አንድነት፣ ፍቅር፣ መቻቻል፣ ትምህርት፣ መረጃ፣ ንቃት፣ የዲን ዕውቀት፣ ጽናት፣ ጥንካሬ፣ የጠራ አመለካከትና ግንዛቤ ያስፈልገናል። ሌላም ሌላም። በበኩሌ ለዛሬ ከነኚህ ሁሉ በፊት ያስፈልገናል ብዬ ባሰብኩት በአንድ ላይ ለማተኮር ወደድኩ። ንጹህ ቀልብ። አዎ፣ ንጹህ ቀልብ ያስፈልገናል። ወዳጆቼ፣ ነገሮች የሚለኩት በሐሳብ ወይም ንያ ስለመሆኑ ውዱ ነቢያችን ሰለላሁ ዐለይሂ ወሰለም አስተምረውናል። እያንዳንዱ የሰው ልጅም የሚያገኘው አስቦ የተነሳለትን መሆኑንም አብራርተውልናል። ስለሆነም ወደ አንድ ተልእኮ ከመግባታችን በፊት ንያችንን ማሳመርና ውስጣችንን ጽዱ ማድረግ ግድ ይለናል። አጀማመሩን ያላሳመረ አጨራረሱም ጥሩ አይሆንምና። ለዚህም ነው መንደርደሩን ያላሳመረ አውሮፕላን ሲከሰከስ፣ አነሳሱን ያበላሸ አትሌት ከውድድሩ ውጭ ሲደረግ የምንመለከተው። የሰው ልጅ ጥረትም እንደዚሁ ነው። በልቡ ቋጥሮ የተነሳለት ነገር ፍሬው ነው። ወዳጆቼ፣ ተያይዞ ለመጓዝ ከሙስሊሙም ሆነ ሙስሊም ካልሆነው ማህበረሰብ ጋር ተግባብቶ ለመኖርና ወደፊት ለመራመድ ብሎም በዚህ ዓለምም ሆነ በመጪው ዓለም ስኬትን ለመጎናጸፍ ከሁሉም በላይ ንጹህ ልብ ያስፈልገናል።
ደስታ የራቃችሁ፣ ሐዘን የገባችሁ፣ የኑሮ ውሎ የጠፋችሁ፣ ግራ ግብት ያላችሁ፣ የደበራችሁ፣ የፈዘዛችሁ፣ ሐሳብ የወረሳችሁ፣ የጨነቃችሁ ሁሉ አላህን እንድትይዙ እመክራችኋለሁ። በሱ እንድትመኩና እንድትደገፉ ጠቁማችኋለሁ። ተውሂድ ምድር ላይ ስንኖር አላህን ብቻ እያመለክን ስለመኖራችን ወደ መጨረሻው ዓለም ይዘን የምንሄደው ማስረጃችን ነው። ፈጣሪያቸውን ከካዱ ወገኖች የምንለይበት ትልቁ መታወቂያችን ነው። ተውሂድ ማለት ውስብስብ ትርጉም ያለው ነገር አይደለም። ወላሂ ፈጣሪያችንን አላህን በብቸኝነቱ ማምለክ ነው። እሱን ብቻ ማመን፣ በጌትነቱ መቀበል ነው። በሱ ብቻ መመካት ነው። ወደሱ ብቻ መጠጋት ነው። በሰላሙም ሆነ በፈተናው፣ በድሎትም ሆነ በችግር ጊዜ በሕይወት እስካለን ድረስ ሁሉ አላህን እናመልካለን። እስከ እስትንፋሳችን ማብቂያ ድረስም አላህ ስብሓንሁ ወተዓላ በመንገዱ ላይ እንዲያጸናን እንለምነዋለን። ወደ ደጋጎቹ ባሮች እንዲያስጠጋንም እንማጸነዋለን።
አላህ ስብሓንሁ ወተዓላ የሰውን ልጅ በችግር ውስጥ እንዲያልፍ ሆኖ ፈጠረው። ሰው ሆኖ በዚህች ምድር ላይ ሲኖር ችግር የማያገኘው ማንም የለም። በዚህች የመከራ ዓለም ላይ ሁሌም ፍጹም ሰላምና ደህንነት የሚጠብቅ ሰው ይህችን ዓለም አልኖራትም፣ እንዲያውም አላወቃትም። አንተ በአላህ አማኝ የሆንክ ሰው ሆይ፣ ዙሪያህን ሁሉ የሚጠብቅ ኢማንህ ነው። የታጠርከው በእምነት ነው። እምነትህ ጋሻህ ነው። ወደ እስልምና መግባትህ አድኖሃል። የመከራና የህመም ማዕበሎች አያሸንፉህም። መልካም ነገር መጥፎን የመመለስ ጉልበት አለውና በጎነትህን አይረቱትም። መልካምነት ካበዛህ መጥፎ ነገሮች መልካምነትህ ላይ ከመሰባበር ውጭ ምንም አማራጭ የላቸውም። ሌሎች ሲያለቅሱ አንተ ትስቃለህ። ቀልብህ እጅግ ልዩ ይሆናል። ሌሎች ሲቃወሙ አንተ ትወዳለህ። ሌሎች ሲረብሹ አንተ የተረጋጋህ ነህ። ይህም ከምንም የመጣ አይደለም። አላህ ስብሓንሁ ወተዓላ በአማኝ ባሪያው ቀልብ ውስጥ የሚጥለው እርጋታና ስክነት ነው። ሌሎች ሲፈሩና ሲሸበሩ፣ እሱ ግን ባሪያውን ከጎኑ በመሆን ያረጋጓል። ቀልቡ ላይ ብርታትን ይዘራበታል፣ ጥንካሬን ያጎናጽፈዋል፣ ጽናትን ያላብሰዋል። የቀልቡ ውጤትም መላ አካሉ ላይ ይታያል፣ ይንጸባረቃል። የውስጥ መረጋጋት፣ የነፍስ እረፍት ማግኘት፣ የልቦና መስፋት ፍሬዎቹ ነው። በተለይ በችግር ጊዜ የቀልብ እይታውም ይስተካከላል። ችግሮችን እንደ ወንጀል ማበሻዎች፣ እንደ ደረጃ ከፍ ማድረጊያዎችና በአላህ ስብሓነሁ ወተዓላ የመመረጥ ውጤት አድርጎ ያስባቸዋል። ፈተና የሚበዛበት አማኝ የተመረጠ ነውና። ኢማም ኢብኑ ተይሚያ እስር ቤት በወረወሯቸው ጊዜ እንዲህ በማለት ጠላቶቻቸውን ሲያስቆጡና ሲያበሳጩ የነበረው፣ ጠላቶቼ ምን ያደርጉኛል? እኔ ጀነቴና መዝናኜ ቀልቤ ውስጥ ነው። በእኔ ዘንድ የአላህ ቁርአንና የነቢዩ ዓለይሂ ሰላቱ ወሰላም አስተምህሮ አለ። የገደሉኝ እንደሆነ መገደሌ ሰማዕትነት ነው። ያሰሩኝ እንደሆነ በታሰርኩበት ከጌታዬ ጋር እገለላለሁ፣ አመልከዋለሁ። የታሰረ ማለት ከጌታው የታሰረ ነው። ምርኮኛ የሚባለው በነፍሱ ቁጥጥር ስር የዋለ ነው። በታሰሩበት ወህኒ ቤት ውስጥ ሆነውም እንዲህ ይሉ ነበር፣ ይህን እስር ቤት የሚሞላ ወርቅ ብትሰጡኝ እንኳ ይህንን ጸጋ ማመስገንን የሚያስተካክልልኝ ነገር የለም። ወይም ደግሞ እነርሱ ካደረጉልኝ መልካም ነገር በላይ የምሰጣቸው ነገር የለም። የታሰረ ማለት ቀልቡ ልቅናው ከፍ ካለ ጌታ የታሰረ ነው። ምርኮኛ የሚባለው በነፍሱ ቁጥጥር ስር የዋለ ነው። ወደ እስር ቤት ግቢ ገብተው በተዘጋባቸው ጊዜም ውስጡን በመመልከት እንዲህ አሉ።
فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب።
በመካከላቸውም ለእርሱ ደጃፍ ባለው አጥር ይከለላል። ግቢው በውስጡ ችሮታ ያለበት፣ ውጭውም በበኩሉ ስቃይ ያለበት የሆነ ደጃፍ ባለው አጥር። ሱረቱል ሐዲድ አንቀጽ 13። ስለዚሁ ጉዳይ ያወሱት ምርጡ ተማሪያቸው የሆኑት ኢማም
ኢብኑል ቀይም አልጀውዚ ናቸው። ከጀነት በፊት ጀነት፣ ከታላቁ ጸጋ በፊትም ሌላ ትልቅ ጸጋ በማለት ይገልጹታል። እንዲህም ሲሉ ያክላሉ። እውነት ስለመናገሬ አላህ ያውቃል። ኑሯቸው የጭንቅና የተጣበበ ከመሆኑ ጋር ከእርሳቸው በላይ የደስታ ሕይወት የሚኖር አላየሁም። በእስር በዛቻና በተጨማሪ ስቃይ ቢያስጠነቅቋቸውም ምንም ግድ አልነበራቸውም። ይህ ሁሉ ከመሆኑ ጋር እጅግ ደስታ የተሞላበት ኑሮ ይኖሩ ነበር። እጅግ የተረጋጉ ሰውም ነበሩ። ጥንካሬያቸው የሚደንቅ ነበር። ነፍሳቸው በደስታ የተሞላች ነበረች። ፊታቸው ላይ ብሩህ ስሜት ይነበባል። የፈራን፣ የጨነቀን፣ የጠበበንና መድረሻ ባጣን ጊዜ የምናምራው ወደ እርሳቸው ነበር። ንግግራቸውንና ምክራቸውን ስንሰማ ያ ሁሉ ፍርሃትና ሽብር ይወገድልናል። ቀልባችን ፈታ ይላል። ልቦናችን ይከፈታል። ጥንካሬ፣ እርግጠኝነትና እርጋታችን ከፍ ይላል። እርሱን ሳያገኙት በፊት ለታማኝና እውነተኞቹ ባሮቹ ምድር ላይ ጀነትን ላሳየ በጀነትም ላኖራቸው አላህ ጥራት ይገባው፣ ምስጋናም ይገባው። በዚሁ በስራ ዓለም ላይ እያሉ የጀነትን በር ከፈተላቸው። መንፈሷን፣ ሽታዋን፣ ውበቷን ዛሬውኑ አሳያቸው። መሽቀዳደምና መፎካከር የሚሹ ሁሉ ወደ እርሷ ይሽቀዳደሙ ዘንድ። ኢብኑ ተይሚያ በሕይወታቸው ያላዩት የመከራና የስቃይ አይነት አልነበረም። እንኳን ሰው ብረት ሊያቀልጥ የሚችል ሕፃን ልጅን የሚያሸብት የስቃይ መዓት ነበር የወረደባቸው። ዕድሜያቸውን በሙሉ ከችግር ወደ ችግር፣ ከመከራ ወደ መከራ በቅብብሎሽ ነበር የኖሩት። ሆኖም ግን ከአላህ ስብሓንሁ ወተዓላ ጋር የነበራቸው ጠንካራ ግንኙነት፣ ለመልካም ሥራ ያላቸው ፍላጎትና ጉጉት የደረሰባቸውን መከራ ሁሉ ቁብ እንዳይሰጡ አደረጋቸው። ቀንና ሌሊት በደረሰባቸው ፈተና ምክንያት አልተፈቱ። መከራው ይበልጥ አደነደናቸው። ትልቅ ትዕግስትና ጽናት እንዲኖራቸው አደረጋቸው። ከጭንቅ በኋላ እፎይታ የሚመጣ ስለመሆኑ በእርግጠኝነት አማኝ ነበሩ። በዚህም የተነሳ ሐሳብ ሁሉ ተወገደላቸው። የመከራ ዳመናው ተገፈፈላቸው። በእርግጥም በዚህ አይነቱ ጊዜ ላይ እንጂ የአንድ ባሪያ የኢማን ልክ አይታወቅም። ኢብኑ ተይሚያ እንዲህ ይላሉ፣ ቀልቦች የያዙት የጽናት ቋጠሮ በችግር ጊዜ ብቻ ነው የሚታወቀው። ስለ አስገራሚ በጎነታቸውና መልካምነታቸው ከሚነገሩ ነገሮች መካከል እርሳቸው በግብጽ ወህኒ ቤት ውስጥ ታስረው እያለ ዲመሽቅ ከተማ አንድ ሙስሊም ጅን በእርሳቸው ተመስሎ ታይቶ ነበር ይባላል። ኢብኑ ተይሚያ ረሂመሁላህ እንዲህ ይላሉ፣ በግብጽ ወህኒ ቤት እያለው የዚህ አይነቱ ጉዳይ በምስራቅ አካባቢ በሚኖሩ ተታሮች ውስጥ ተከስቷል። አንድ ሰውዬ እኔ ኢብኑ ተይሚያ ነኝ ይል ነበር። የያኔው አሚርም ያ ሰው እኔ ስለመሆኔ ምንም አልተጠራጠረም። ኋላ ላይ ስለኔ ሲነገረው ግን ወደ ግብጽ ሰው በመላክ በእስር ላይ እንዳለው አረጋገጠ። ጉዳዩ ብዙዎችን አስደነቃቸው። እኔ በወቅቱ ለአፍታም ከእስር ቤት ወጥቼ አላውቅም ነበር። ሆኖም ግን በእኔ ይመሰል የነበረው አንድ ይወደኝ የነበረ ጅን ነው። ተታሮች የሙስሊሙን አገር ወረው ደማስቆ በደረሱ ቁጥር በእኔ ተመስሎ እኔ በምጋፈጣቸው መልኩ ይጋፈጣቸው ነበር። እኔ ወደ እስልምና እጠራቸው እንደነበረ ሁሉ እርሱም እንዲሁ ያደርግ ነበር። ወራሪዎቹ በአላህ አንድነትና በሙሐመድ ዓለይሂ ሰላቱ ወሰላም መልእክተኝነት የመሰከሩ እንደሆነ አላህ ያገራልኝን ያህል እመግባቸው ነበር። ጅኑም እንዲሁ ያደርግ ነበር።
ይህን ያደረግኩት እኔ እንደሆንኩ በማስመሰል ለኔ ያለውን ክብር ይገልጽ ነበር። አንዳንድ ሰዎች ጅን እንደሆነ እንዴት ሊገምቱ ቻሉ? መልአክ ሊሆን አይችልም ወይ አሏቸው። ኢብኑ ተይሚያም በምጡቅ አእምሯቸው መልሱ መልአክ ሊሆን አይችልም፣ ምክንያቱም መልአክ በምንም መልኩ አይዋሽም። ይህ ግን የሚናገረው ነገር ውሸት መሆኑን እያወቀ እኔ ኢብኑ ተይሚያ ነኝ ይል ነበር አሏቸው። ዓጂብ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.